ማርሽ ቀያሪው የሰሜን ሱዳን ተቃውሞና የግብፅና የሱዳን ግንኙነት። ቀደም ሲል የሱዳን መንግስት የግብፅ መንግስት የወረረብኝን ሐላይብንና ሸላተንን ይልቀቅልኝ የሚለውን ዓመታዊ ማመልከቻ ለጸጥታው ምክር ቤት ካስገባ ወዲህ በሱዳንና ግብፅ መካከል ያለው የድንበር ግንኙነት አንዴ ሲወጠር ሌላ ጊዜ ደግሞ ረገብ ሲል ቆይቷል። የግብፅ መንግስት ሐላይብና ሸላቶን ላይ መሬቱን እንጂ ሰዎችን እንደማይፈልጋቸው ያረጋገጠው በበርካታ ሰላማዊ ሱዳናውያን ላይ የወሰደው ዘግናኝ እርምጃው ነበር። ግብፅ በኃይል አካላ የያዘችውን የሐላይብን ግዛት አስመልክቶ ሱዳን ያለውን ቅሬታ ለተባበሩት መንግስታት ድርጅት በይፋ ማቅረቡን ተከትሎ የግብፅ መንግስት በይፋ አይናገረው እንጂ በሱዳን አቋም ግን ግራ ለመጋባቱ ማስረጃ ማቅረብ አያስፈልግም። እንደ አውሮፓውያን አቆጣጠር ከ2000 ዓመተ GC ጀምሮ እስካሁን ድረስ ማለትም በየዓመቱ በተከታታይ ለ22 ዓመት ትራያንጉላር ሐላይብን በተመለከተ ቅሬታውን ሲያቀርብ እንደነበረ በተባበሩት መንግስታት ድርጅት የሱዳን ተወካይ ገልጸዋል። ሆኖም እስካሁን የተገኘ መፍትሄ አለመኖሩን ነው ሱዳናውያን እየገለጹ ያሉት። ግብጾች በሱዳን ያላቸው ታሪክ በጥቁር ቀለም የተጻፈ የተበላሸ ነው። ሐላይብ፣ ሸላቶንና አቡረማድ በግብፅ ጦር ሲወረሩ ሱዳናውያን የአበባ ምንጣፍ አንጥፈው አልነበረም የተቀበሏቸው፣ ጦር ሰብቀው እንጂ። ታዲያ ብዙ ጥፋትም ጠፍተዋል። ሐላይብ ላይ በርካታ ወታደሮች ተገድለዋል። ሐልፋ የሚባለውን የሱዳን ምድር በውሃ አጥለቅልቀው በሚሊዮን የሚቆጠሩ ሱዳናውያን ሀገራቸውን ለቀው ተሰደዋል። በ2006 ሙስጠፋ ማህሙድ የሚባል አደባባይ ላይ 100 ሱዳናውያን ወታደሮችም ተገድለው ነበር። በርካታ ሱዳናውያን ያለምንም ወንጀል በግብፅ እስር ቤት ታጉረው ነበር። እናም የሞቱት ሞተው የተረፉትም ለወሬ ነጋሪት በቅተዋል።
አዲስ አበባ አባየልቶ ከጉንድረ ሲከሱዳ ለማደረ እኔም አንቺን።
በኒሜሪ ዘመን ብዙዎች በግብፅ ወታደሮች የተገደሉ ሲሆን ግብጾች ሁሌም የሱዳንን ግጭቶች ከጀርባ ሆነው በመደገፍ የሱዳንን ኢኮኖሚ ሲያወድሙ እንደነበረም ታውቋል። የሱዳን የተፈጥሮ ሀብቶች ተዘርፈዋል። በሚገርም ሁኔታ ሱዳናውያን በጊዜው ከግብፅ የገባ አትክልት በሚጠቀሙ ጊዜም የሚታመሙ ነበር። የግብፅ ሚዲያዎች የሱዳንን ገጽታ በሚያበላሹ ጉዳዮች ላይ ትኩረት አድርገውም ይሰሩ ነበር። ወታደራዊ መንግስቱን በመደገፍ መሳሪያ በማስታጠቅ ለሰላማዊ ዜጎች መገደል ምክንያትም ሆነው ነበር። ሱዳናውያን በግብፅ ውስጥ በማንነታቸው ላይ ያነጣጠረ ስድብና ውርደት ሲደርስባቸው፣ በአንጻሩ ደግሞ ግብጾች በሱዳን ተንቀባረው ይኖሩ ነበር። ስለሆነም ግብፅ የሱዳን ጠላት እንጂ ወዳጅ አይደለችም የምንለውም በምክንያት ነው። ታዲያ ይህን ተከትሎ ሰሞኑን በተቀሰቀሰው የሰሜን ማርሽ ተቃውሞ የጭነት መኪኖች ከሱዳን ወደ ግብፅ እንዳይገቡ የሱዳን ሕዝብ መንገድ ዘግተዋል። የግብፅ መኪኖች እንዳይገቡም እንዳይወጡም ተብሏል። የመሪ አጎራባች የገጠር ከተሞች አምፀዋል። አልቡርሃን ቢመጣም አያዝዘንም ብለዋል። አልሲሲ በሀገራችን የውስጥ ጉዳይ የሚያደርገውን ጣልቃ ገብነት ካላቆመ እኛም አናቆምም ብለዋል። የሱዳን ወታደራዊ ማዘዣ ጣቢያዎችን እመታለሁ ሲል አልቃይዳ ሰሞኑን ማስጠንቀቁስ እንዴት ይታያል? ከጀርባስ እነማን አሉ ብለን እንድንጠይቅ ያስገድደናል። በሱዳን የአልቃይዳ ተወካይ የሆነው ሱዳናዊው አቡ ሁዘይፋ አሱዳኒ ሱዳን ውስጥ ጥቃቶች ተጠናክረው እንዲቀጥሉ የጂሃድ ቡድን አባላት እንዲቋቋሙና በሱዳን ወታደራዊ ማዘዣ ጣቢያዎች ላይ ጥቃት እንዲፈጸም የሚያበረታቱ ሀሳቦችን የያዘ አዲስ መጽሐፍ መታተሙን ንብረትነቱ የአልቃይዳ የሆነው ቤተል መቅደስ የተሰኘው website ገልጾ ነበር። የተረሳው አሚር በሚል ርዕስ የተጻፈው ይህ መጽሐፍ አሜሪካ በአፍጋኒስታን ላይ ያደረገችውን ወረራ በመቃወም ዋክስ በተሰኘው የአሜሪካ አውሮፕላን ላይ በ2001 ጥቃት በሪያድ ጥቃት እንዲሰነዝሩ ሶስት የአልቃይዳ አባላትን ያሰማራው ኦሳማ ቢንላደን ነበር ይላል። ታዲያ ይህ ሰው ሱዳን ውስጥ አዳዲስ የጂሃድ ቡድኖች በሚስጥር እንዲቋቋሙ፣ ሱዳን ውስጥ ጥቃት መፈጸም እንዲጀምሩ፣ አልቃይዳም በሱዳን ቋሚ መቀመጫ እንዲኖረው ጥሪ አቅርቧል። ሱዳን ውስጥ ያለውን አለመረጋጋት አልቃይዳን ለማጠናከር እንደ መልካም አጋጣሚ ልንጠቀምበት ይገባል ሲሉም ነው አቡ ሁዘይፋ የተናገሩት።
الله يخليك بحبك وانت جنبي وانا يا سلام يا سلام يا سلام يا سلام.
የሱዳን ወታደራዊ ክንፍ የሚመካባቸውን የኢኮኖሚ አውታሮች በማፈራረስ ኃይላቸውን በማዳከም ላይ ትኩረት ሰጥተን እንሰራለን ብለዋል አቡ ሁዘይፋ።
አረ ለመሆኑ ይህ መጽሐፍ የወጣበት ጊዜ አሁን የሆነበት ምክንያቱስ ለምንድን ነው? ከሱዳን ግብጽ ሰሞንኛ ውጥረት ጋር በተያያዘ፣ ከኮንትሮባንድ ንግድና ከ forged ገንዘብ ጋር በተያያዘ ግብፃውያን እየተወነጀሉ ነው። በሱዳንና ግብጽ መካከል ውጥረት የተፈጠረው እስከ መቼ ጀምሮ ነው? በሱዳንና ግብጽ መካከል ያለው ግንኙነት በውጥረት የተሞላ መሆን የጀመረው በዑመር አልበሽር ዘመነ መንግስት መሆኑና ዑመር አልበሽርም የግብፅን ጣልቃ ገብነት የሚቃወሙ ጠንካራ መሪ ሆነው መገኘታቸው ለግብጽ ምቾት አልሰጣትም። አዲስ አበባ ላይ የግድያ ሙከራ የተደረገባቸው ሆስኒ ሙባረክ ሴራው የተጠነሰሰውና የተቀነባበረው ሱዳን ውስጥ በዑመር አልበሽር አማካኝነት ነው በሚል ሰበብ በሁለቱ ሀገሮች መካከል ያለው ግንኙነትም ሻክሮ ቆየ። የሱዳን አልበሽርም በበኩላቸው በሁለቱ ሀገሮች መካከል ያለው መልካም ግንኙነት እንዲሻክር ምክንያት የሆነችው ግብጽ ናት ይላሉ። ምክንያቱም ግብጽ የሱዳንን ተቃዋሚዎች ስለምትደግፍና ስለምታሰለጥን ነው ብለው እንቅጩን ነግሯቸው በግብፃውያን ላይም እርምጃ መውሰድ ጀመሩ አልበሽር።
ሱዳን መዲና ዊሌ ካርቱም ከተማ ናይላኒ የከዚ ከርቤኑ ሜተማ።
አልሚስሪዩን የተባለው የግብጽ ጋዜጣ በ2007 እንደዘገበው ከሆነ ካርቱም ውስጥ ይኖሩ የነበሩ 21 ግብፃውያን ቤተሰቦቻቸው እንኳን ሳያውቁ ወዳልታወቀ ቦታ ተወስደው በአልበሽር መታሰራቸውን ገለጸ። ከዛ ዘመን የጀመረው አለመግባባት እነሆ አሁንም ቀጥሎ ግብፃውያን በተለያዩ ወንጀሎች እየተጠረጠሩ ነው። ከሱዳን ግብጽ ሰሞንኛ ውጥረት ጋር በተያያዘ፣ ከኮንትሮባንድ ንግድና ከ forged ገንዘብ ጋር በተያያዘ ግብፃውያን እየተወነጀሉ ነው። ግብፃውያን የሱዳንን ምርቶች ህገወጥ በሆነ መንገድ ኮንትሮባንድ በመውሰድ የወሰዷቸውን ምርቶች ደግሞ ግብጽ ውስጥ የተመረቱ በማስመሰል ወደ ሱዳን ይልኩልናል ሲሉ ያማርራሉ ሱዳናውያን። በዚህ መልክ ከሚጠረጠሩባቸው የሱዳን ምርቶች መካከል የአረብ ዕጣንና ከርከዴ በዋናነት ይጠቀሳሉ። ግብፃውያን በዚህ መልክ የሱዳንን ምርት ያላግባብ ሲያባክኑ፣ ሱዳን ማግኘት የነበረበትን የባለቤትነት መብት ነጥቀው በሱዳን ላይ ከፍተኛ ኪሳራ ሲያደርሱ የሱዳን ህዝብም ምንም አይነት እርምጃ ሳይወስድ በትዕግስት ቆይቶ ነበረ። ትዕግስቱ አፍንጫው ላይ የደረሰበት የሱዳን ህዝብ በግብፃውያን ህገወጥ ነጋዴዎችና ነዋሪዎች ላይ ወጣ ያሉ ጠንከር ጠንከር ያሉ እርምጃዎችን መውሰድ ጀመረ። በአሁኑ ሰዓት በሱዳንና በግብፅ መካከል ያለው ድንበር ተዘግቷል። በመቶዎች የሚቆጠሩ ተሳቢዎች ወደ ግብፅ እንዳይገቡ ተከልክለው ቆመዋል። የተቃውሞ አስተባባሪዎችና የአካባቢው ነዋሪዎች እንዳረጋገጡት ከሆነ ወደ ግብፅ የሚላኩ ምርቶች ካቆሙ ወዲህ ኑሮ ርካሽ ሆኗል፣ ሁሉም ነገር ቀንሷል እያሉ ነው ሱዳናውያን። ሆኖም ግን ግብፃውያን ተኝተው የሚያድሩ አይመስሉም። ዶላር ለማግኘት ሲሉ ግብፃውያን forged የሱዳንና የግብፅ ገንዘብ እያሰራጩ ነው በሚል ተጠርጥሮ የተያዙ መኖራቸውን መረጃዎች ያሳያሉ። በዚህ ተጠርጥሮ የተያዘው ግብፃዊ በሜሴንጀር አማካኝነት የሆነ ያህል ገንዘብ በተሳቢዎች አማካኝነት ማስገባት እንደሚችል፣ ከእያንዳንዱ እስር ወይም ረብጣ ገንዘብ ለአገልግሎት $10 መክፈል እንዳለባቸው ሲናገር እንደቆየና ከዛም ሁሉም ገንዘብ forged መሆኑን አምኗል። ሱዳናውያን ይህን ይበሉ እንጂ ከግብፅ መንግስት ጋር ጥሩ ግንኙነት ያለው የነ አልቡርሃን መንግስትም ምንም ያለው ነገር የለም። የግብፅ መንግስትም ቢሆን ከሱዳን ጋር ያለው ግንኙነት እንዳይሻክርበት በመስጋት እስካሁን ያለው ነገር የለም። እነዚህና ሌሎች ነገሮች ያማረሩት ሰሜን ሱዳን ራሴን በራሴ ላስተዳድር ማለቱ ጊዜያዊ ቁጣ ወይስ ፖለቲካዊ አቋም ብለን እንድንጠይቅ እያደረገን ነው። ምንም እንኳን ሰሜን ሱዳንና የናይል ክፍለ ሀገሮች በመሰረተ ልማት ወደ ኋላ የቀሩ ቢሆንም ተቃውሞ ግን አሰምተው አያውቁም ነበር። ሆኖም ግን ይሄ ዝምታቸው ጎድቷቸዋል። ምክንያቱም የመጣው መንግስት ሁሉ የበደል ቀንበሩን ማሳረፍ ጀመረ። የመረዊ ግድብ ሲሰራ ሁሉንም የእርሻ ፕሮጀክቶቻችሁን በመብራት እንድትሰሩ እናደርጋለን ተብሎ ቃል ቢገባላቸውም ሆኖም ግን የተገባው ቃል ለመረዊ አካባቢ ሳይደርስ ቀረ። በእነዚህ ምክንያቶች የሰሜን ሱዳን ነዋሪዎች ከሌሎች ጋር የሚያገናኛቸው መንገድ ዘጉ። የመረዊ፣ የአጥበራ፣ የካርቱምና የፖርት ሱዳን መንገዶች ተዘጉ። ሰሜን ሱዳናውያን በርካታ ጥያቄዎችን ለማዕከላዊ መንግስት ሲያደርሱ ቢቆዩም ምላሽ አላገኙም። የእነሱን ጥሬ ሀብት ከማጋዝ ውጪ ለእነሱ ጠብ የሚል ነገር አላገኙም። በሰሜን ሱዳን የአርሶ አደሮች ስብስብ ሰብሳቢ አልኢድሪስ እንደተናገሩት ከሆነ ጥያቄዎቻችን በጊዜ መልስ ባለማግኘታቸው ወደ ራስ ገዝ ጥያቄ አድገዋል። ከዚህ በኋላ ሰማይ ዝቅ መሬት ከፍ ብትል ከዚህ ጥያቄ ወረድ አንልም ብለዋል።
እኔም አንቺን ይዤ ልግባ መዲናዬ አዲስ አበባ አባየውቶ ከጉንትሬ ሲከሱዳን ለማደረ።
ምንም እንኳን በሰሜን ሱዳን የተቀሰቀሰውን የሰሜን ማርሽ ለማብረድ ወይም ለማኮላሸት ከውስጥም ከውጭም ጫናዎች ቢበራከቱም፣ የሰሜን ሱዳን ተቃውሞ ግን እስካሁን ድረስ ድንበሮችን በብረት በር ዘግቶ እንደያዘ ነው። የግብፅ የደህንነት ሚኒስትር አባስ ካሚል ሰሞኑ እንደተናገሩት ከሆነ ግብፃውያን ሾፌሮችን ሕይወት ለመታደግ መወሰድ ያለበትን እርምጃ ሁሉ መውሰድ አለብን ብለው ነበር። ታዲያ ይህ ያልተገባ ንግግራቸው ሱዳንስ ብዙዎችን አስቆጥተዋል። ለመሆኑ አባስ ካሚል ምን ለማለት ፈልገው ነው? የግብፃውያን ሾፌሮችን ሕይወት ለመታደግ በሚል ተልካሻ ምክንያት የሱዳንን ሉዓላዊ ግዛት ለመዳፈር ይሞክሩ ይሆን እንዴ? እስኪ እናያለን። በጣም የሚገርመው ደግሞ ከድጡ ወደ ማጡ እንዲሉ አብዱልፈታህ ሲሲ ተመሳሳይ አቋም መያዛቸው ነው። የሆነ ሆኖ የግብፅ የደህንነት አባላትና የአልሲሲ ጩኸት አንድ ነገር ግልጽ አድርጎ ያሳየናል። ያለአግባብ ወደ ግብፅ ሲጋዙ የነበሩ የሱዳን ሀብቶች መቆም ምን ያህል የግብፅን ኢኮኖሚ እንደመታው ፍንትው አድርጎ ያሳየናል። ሰሜን ሱዳን የተጀመረው የሰሜን ማርሽ ተቃውሞ በኢኮኖሚያችን ላይ ጉዳት ያደርሳል በማለት ነጯን እውነታ ተናግረዋል። ስለሆነም ማስቆም አለብን ሲሉ ነው ያስጠነቀቁት አሲሲ። እዚህ ላይ አንድ ጥያቄ ማንሳት ይቻላል። የሰሜኑን ማርሽ ተቃውሞ የግብፅ ደህንነት ማስፈራሪያ አስቆመው ወይስ የበለጠ አቀጣጠለው?
ሱዳን መዲና ውሌ ካርቱም ከተማ ናይላኒ የየንከሲ ከርቤኑ ሜተማ።
እነሆ በአልሲሲና ደህንነቶቻቸው ማስፈራሪያ ያልተበገረው ባለ አንድ ማርሽ ብቻ የነበረው ተቃውሞ ማርሹን ጨምሮ በአሁኑ ሰዓት ተቃውሞውን በ20ኛ ማርሽ እየመራው ይገኛል። በአንደኛ ማርሽ ብቻ ሲጓዝ የነበረውን የሰሜን ማርሽ ተቃውሞ ማስቆም ያልቻሉት የግብፅና የአልቡርሃን ደህንነቶች በ20ኛ ማርሽ በፍጥነት እየነጎደ ያለውን ተቃውሞ እንዴት አድርገው ሊያስቆሙት እንደሚችሉ አብረን እናያለን። መልካም ቀን።
እንጓዝ በገዳሪፍ በኩል ወደ አቢሲኒያ። ለኔ ሱዳን ያለችና ከይነ ብትት ዘለበና ለኔ ሱዳን ያንቺ ናት።